ጤና ይስጥልን፣ እንዴት አላችሁ? የታችሁ ሁሉ መልካም ይመስገን አምላክ ይመስገን ፈጣሪ። የሚሰሩ ጊዜ የተባቻላላችን ነው ካመጣችሁ ካቆያችሁ እያለን ዛሬ ይዘንላችሁ የመጣ ነው ምንድነው የ11ኛ ክፍል economics unit 6 part 4 ን ይሆናል። መልካም ጊዜ መልካም ቆይታ ይሁንላችሁ እያልኩኝ አዲስ ለሆናችሁ ለዚህ channel subscribe አድርጋችሁን አትዘንጉ፣ ነባር ለሆናችሁ ደግሞ like አድርጋችሁ ማየታችሁን አትዘንጉ እያለን እስኪ ወደ ትምህርቱ እንሄዳለን። ዛሬ የምንመለከተው ምንድነው sustainable development ላይ እንመለከታለን። ይሄ ቀጣይነት ዘላቂነት ያለው ልማት ብለን ስንመለከት በሀገራችን አንጻር ከዓለም ሀገር አንጻር ከዓለማት ሀገር አንጻር ምን እንወስዳለን ማለት ነው። እንዴት ነው ይሄ sustainable ቀጣይነት development እንዲሆን የሚያደርገው ወይም sustainable development ማለት ምን ማለት ነው የሚለውን in detail አንድ በአንድ እንመለከታለን። የመጀመሪያው ምንድን ነው የሚለን sustainable development ይለናል። Sustainable development ማለት refer የሚያደርግልን ይለናል። Sustainable development የምንለው refer የሚያደርግልን ምንድን ነው? Development እድገትን ነው። ያ እድገት ምን የሚያደርግ ነው? That meet the needs of present generation፣ current ላይ ያለህን ማህበረሰብ ዜጋ ፍላጎት ምን የሚያደርግ የሚያሟላ፣ በተጨማሪ የሚላቸው without compromising the ability of future generation to meet their own need፣ እንደገና በተጨማሪ የ future generation ፍላጎት ability ምን የሚያደርግ ሳይቀንስ የሚያሟላ እያለን ነው ማለት ነው። አይቻል። ስለዚህ ምንድን ነው እዚህ ጋ እያለ ያለው? Sustainable development አሁን ላይ current ላይ ያለው future ያለውን ፍላጎት ምን የሚያደርግ ነው ማለት ነው? የሚያሟላ። ስለዚህ present ያለው ፍላጎት የሚመጣውን generation ፍላጎት እንዳያሟላ የሚያደርገው ነገር መኖር የለበትም እያለ ነው። ስለዚህ without compromise of the ability of future generation to meet their own need ይላቸዋል። ስለዚህ sustainable development ስንል ይሄን ማለታችን ነው። ከዛ ምንድነው የምንመለከተው key aspect የሚባሉትን point ኦች ደግሞ አንድ ባንድ እንመለከታለን። ለዚህ sustainable development ለዚህ sustainable ቀጣይነት ዘላቂነት ያለው ልማት ብለን የምንጠራቸውን የሚያሟሉት key core point ኦች ያሉት እዚህ ላይ ነው የሚያጠነጥኑት ማለት ነው። ይሄ sustainable development የምንለው ማለት ነው። የመጀመሪያው economic growth ነው። ሁለተኛው environmental protection ነው። ሶስተኛው ደግሞ social inclusion ብለን የምንጠራው ማህበረሰባዊ አካታችነት ብለን የምንጠራው ነው ማለት ነው። ስለዚህ economic growth ብለን የምንጠራው ምን ይላችኋል? Ensuring economic growth ብለን የምንጠራው ምን ያደርጋችኋል? Ensure continue economic progress without depleting of natural resource ይላቸዋል። ስለዚህ ይሄ economic growth ብለን የምንጠራው continuous የሚያሳየን ቀጣይነት ያለው progress ያለው ኢኮኖሚ እድገትን ነው የሚያሳየው። Without ምን ይላችኋል? Reducing the natural resource እያለን ነው። ስለዚህ የ natural resource ምን ሳያደርግ ሳይቀንስ እያለን ነው። አይቻል። ወደ ሁለተኛው point ስንመጣ ደግሞ environmental protection ነው። ይሄ environmental protection ብለን ማህበረሰባዊ environmental አካባቢያችንን ምን ማድረግ መጠበቅ የሚለው የማህበረሰቡ የሚኖረው environment ነው። ስለዚህ environmental ወይም ecosystem ኡ ምን ማድረግ አለብን ማለት ነው? Protect ማድረግ አለብን ከ air pollution፣ ከ water pollution። ስለዚህ ከዛ ቀጥሎ ደግሞ deforestation የምንለው የደን መጨፍጨፍ ነገሮች እነዚህን ሁላ ምን ማድረግ አለበት ማለት ነው? ያካተተ መሆን አለበት ማለት ነው። ስለዚህ environmental protection ካለው sustainable development ም አብሮ በዛው ይቀጥላል። ስለዚህ ይላችኋል prevent what natural resource ን አይቷል የተፈጥሮ resource ኦችን ምን ማድረግ መጠበቅ፣ በተጨማሪም reduce of pollution የ pollution ኦችን መቀነስ። የምን pollution ብያችኋለሁ? Air pollution አለ፣ water pollution አለ። ስለዚህ እንደዚህ አይነት ነገሮች አሉ። እሱን መቀነስ፣ በተጨማሪም promoting renewable energy፣ ስለዚህ ታዳሽ የተፈጥሮ ኃይል ብለን የምንጠራቸውን ወይንም renewable ምንድነው recycle እያደረገን renewable እንዲሆን የምናደርግባቸውን ሁኔታዎች ምንድነው promote ማስተዋወቅ ማለት ነው። የተጠቀሙበትን እንደገና ለሌላ ግብዓት እንዲጠቀሙበት የማድረግ ሂደትን። ስለዚህ እነዚህ ሁላ environmental protection ላይ ያሉ ናቸው። ስለዚህ ሁለተኛው ነጥቤ ነው። ሶስተኛው point ላይ ስንመጣ የምንመለከተው social inclusion ወይንም ማህበረሰባዊ አካታችነት ብለን የምንጠራው ላይ ደግሞ ስንመጣ ምኑ ማረጋገጥ አለብን? Ensure equality of opportunity፣ ለማህበረሰቡ ያለው እኩል ምንድነው opportunity መስጠት፣ እንደገና poverty ወይንም ድህነትን ቅነሳ ማድረግ፣ በተጨማሪ improving living standard የማህበረሰቡን የኑሮ ደረጃ ምን ማድረግ ማሻሻል። ስለዚህ እነዚህ ሶስቱ point ኦች እነዚህ ሶስቱ key aspects ብለን የምንጠራቸው የ sustainable development of key core point ኦች ናቸው። በእነዚህ ነው የሚተነተኑት እያለን ነው ማለት። ስለዚህ ይሄን point እዚህ ጋር እንዳረሳ። ወደ ቀጣዩ ስንሄድ የምንመለከተው three pillar of sustainable development ይለናል። ስለዚህ ቅድም ያነሳናቸው point ኦች አሉ። እነዚህን እዚህ ላይ ደግሞ ጨምቆ በሶስት ያመጣቸዋል። Okay፣ ቅድም ሶስቱን ያነሳናቸውን economic growth፣ environmental protection እና social inclusion ብለን የምንጠራቸው በእነዚህ ውስጥ የሚጠቃለሉ ነው። ስለዚህ እነዚህ three pillar of sustainable development የሚሏቸው ምንድን ናቸው? እነዚህ pillar ኦች ምንድን ናቸው ማለት ነው? በእነዚህ ምኖች ናቸው? Three pillar ምኖች ቋሚ ወይንም ማዕዘን ብለን የእድገት ምንድን ነው ማለት ነው? ቋሚዎች መሰረት ብለን የምንጠራቸው እነዚህ ነው pillar ብሎ የሚያነሳልን። የመጀመሪያው ቅድም ስላችሁ እንደነበረው economic growth ይለናል። ስለዚህ economy growth ላይ ስንመጣ develop ምን ማድረግ ነው? Develop ማድረግ አለብን። ምናችንን? ኢንዱስትሪያችንን፣ infrastructure ኣችን፣ innovation while ensuring financial stability ይለናል። ስለዚህ ኢንዱስትሪዎችን ማሳደግ አለ። Infrastructure ኦችን በማህበረሰቡ የሚጠቀምበትን infrastructure መንገድ ሊሆን ይችላል፣ ትምህርት ቤቶችን ግንባታ ሊሆን ይችላል፣ ጤና እንትኖችን ምን ማድረግ የጤና ተቋማትን መገንባት፣ እነዛ ሁላ በዚህ ውስጥ የሚጠቃለሉ ናቸው ማለት ነው። ስለዚህ infrastructure ስንል ከመብራትም ጋር ተይዞ ከውሃ ጋር ተይዞ እነዛን point ኦች እዚህ ላይ ያጠቃልላል ማለት economic growth ላይ ስንመጣ። በተጨማሪም innovate ማድረግ ማሻሻል ማሳደግን አለ while ensuring financial stability። ስለዚህ የማህበረሰቡን financial እድገትን ምን sustainable ማረጋገጥ እንዲረጋጋ ማድረግ ነው። ሌላው እዚህ ጋር social equity ይላል። ማህበረሰቡን እኩልነት በየትኛው ነው provide ምን ሲሰጡ በ education ቢሆን በ healthy ሲሰጥ gender equality፣ human right for all። ስለዚህ ለሁሉም ማህበረሰብ ምንድነው የማህበረሰቡ የ human right የማህበረሰቡ ፍላጎት ለሁሉም አንድ አይነት ምን ማድረግ አለበት ማለት ነው ፍላጎት ማሟላት። በ education ቢሆን ለሁሉም education መስጠት አለ። Health care ካለ ለሁሉም ማህበረሰብ የጤና አገልግሎት መስጠት፣ እንደገና gender equality ን የማካሄድ የመስጠት ወይ ለማህበረሰቡ እኩል ምን ማለት ነው የእኩል የስራ ድርሻ እኩል የብዙ ፕሮግራሞች ላይ የመሳተፍን እንትን እኩል የማድረግ ሁኔታዎች social equity ብለን እንጠራዋለን። ስለዚህ እዚህ ጋ human right for all የሚለውን point ም እዚህ ጋ ያነሳልናል ማለት ነው። በተጨማሪም environmental sustainability ብለን የምንጠራው ቅድም ስናወራ የነበረው ecosystem ኣችን ምን ማድረግ ነው መጠበቅ ብለናል። ከ air pollution በተጨማሪ water pollution ብለን የምንጠራቸው እነዛ ሁላ deforestation ከዛ መከላከል ያ ምን ውስጥ ነው environmental sustainability ይመጣል። እዚህ ጋም ስንመጣ protect ecosystem ኣችን ነው። ስለዚህ ምንድነው አካባቢያችን የምንኖርበትን አካባቢ ምን ማድረግ መጠበቅ ነው። Reduce carbon footprint፣ ስለዚህ የካርቦን ልቀትን መቀነስ፣ እንደገና promoting green technology ማለት። ስለዚህ ይህን green technology አይታችሁ ከሆነ በእኛ ሀገር ውስጥም ምን ተብሎ እየተካሄደ ነበረ? ደኖች እየተተከሉ green እናርግ አካባቢያችንን green እናርግ በሚል በየአመቱ ክረምት በገባ እንደ ምን ይደረጋል ማለት ነው እየተተከለ ያለበት ሁኔታ አለ። ስለዚህ እነዚህ ምንድነው environmental sustainability ን ምን ለማድረግ ነው ለመጠበቅ ነው ማለት ነው። እነዚህ ሁላ የሚደረጉት እና እነዚህ three pillar ብለን የምንጠራቸው እነዚህ ናቸው ማለት ነው። ሌላው የምንመለከተው ምንድነው ከ Millennium Development Goal ጋር ወይንም ከ Millennium Development Goal ጋር ደግሞ ተያይዞ ስንመጣ ከ2000 እስከ 2015 ያለውን በኢትዮጵያ ደግሞ እስኪ ምን አለ የሚለውን ደግሞ እስኪ እንመልከት። እዚህ ጋርም ስንመጣ ምንድነው በ United Nation of establish Millennium Development Goal to address of global challenging development ማለት። ስለዚህ በዓለም አቀፍ ደረጃ ምንድነው global challenge የሆኑት አስቸጋሪና ቀጣይነት እንዳይሆኑ development ኡ እንዳይቀጥል ከሚያደርጉበት የሚያደርጉትን ምን address ከማድረግ አንጻር ምን አሉ ማለት ነው eight goal ኦቹን አስቀምጧል ማለት ነው። ይሄ Millennium Development Goal የምንለው ማን ነው ማለት ነው? ከኢትዮጵያ ጋር ተያይዞ ያለ ነው ማለት ነው። ስለዚህ እዚህ ጋር እንደውም ከኢትዮጵያ አንጻር አነሳ ነው እንጂ አሁን ያነሳነውን ሀሳብ ከአፍሪካንም ሀገር አንጻር ብትወስዱት እነዚህ point ኦች የሚጠቀሱ ናቸው ማለት ነው። ስለዚህ ከኢትዮጵያ ሀገር አንጻር ስንመለከተው ይላችኋል eradicate of extreme poverty and hunger። አይ ስለዚህ ረሃብና ድህነትን ምን ማድረግ ነው extremely ምን radically ምን ማድረግ ነው መቀነስ ነው። ስለዚህ ምንድነው eradicate እያለ ነው። ስለዚህ extremely poverty and hunger፣ ስለዚህ ራብና ምንድን ማለት ነው ራብና ድህነትን ምን ማድረግ ነው radically ምን ማድረግ ነው መቀነስ የሚል አንደኛው ጎል ነው ማለት ነው። የ Millennium Goal ማለት ነው። እስከ ድረስ ነው achieve የምናደርገው የሚለው ከ2000 እስከ 2015፣ ያው ያለንበት 2015 ነው 17 ነው ታውቃላችሁ። ስለዚህ ይሄን point ስታዩት ይሄ ነው አንደኛው። ሁለተኛው achieving universal primary education አይሰር achieving universal primary education። ስለዚህ ምንድን ነው ማለት ነው ለትምህርት የደረሱ ተማሪዎችን ወይም citizen ኦችን ምን ማድረግ ነው ማለት ነው ማካተት፣ እንዲማሩ የማድረግ ሂደት። ስለዚህ achieving universally primary education ይላል። ስለዚህ ትምህርትን ተደራሽ ማድረግ፣ ትምህርትን ተደራሽ ማድረግ ለሁሉም ዜጋ ይሄ አለ። ሁለት ሶስተኛው ጋር ስንመጣ ምንድን ነው የሚያነሳልን? Promote generate gender equality and empower women። ስለዚህ እዚህ ጋር ደግሞ ስንመጣ ምንድን ነው? በተጨማሪ የ gender equality፣ የጾታ እኩልነትና ሴቶችን empower በምን empower እናደርጋቸዋለን? በስልጣን፣ በትምህርት፣ በተለያዩ ነገሮች ምን እናደርጋቸዋለን ማለት ነው፣ እናሳድጋለን። ስለዚህ ስራ ከሌላቸው ስራ እንዲኖራቸው በተለያዩ ማህበረሰብ ስራዎች ላይ ወይንም activity ዎች ላይ ምን እንዲያደርጉ፣ እንዲሳተፉ የማድረግ። ስለዚህ እንደዚህ አይነት ነገሮች promote gender equality, empower women ን፣ women ኦችን ምን ማድረግ ነው? ራሳቸው እንዲችሉ፣ empower እንዲኖራቸው የማድረግ ሂደት አለ። ሌላው ምንድን ነው? Reduce of child mortality ይለናል። ስለዚህ የህፃናት ሞትን ምን ማድረግ ነው? መቀነስ። በተጨማሪም ደግሞ improve maternal health ይላል። ስለዚህ ይህን point ም እዚህ ላይ የሚካተት ነው ማለት ነው። ሌላው ምንድን ነው? Combat HIV AIDS, malaria and other disease። ከእነዚህ በሽታዎች ጋር ተያይዞ ያሉትን ምን ማድረግ ነው? Fight ማድረግ። ምን ለማድረግ ማለት ነው? በኤችአይቪ የሚያያዙ፣ በ malaria፣ በ other disease ምን የሚያደርጉ ማለት ነው፣ የሚጠቁ ማህበረሰብን awareness ኡን መስጠት፣ ራሳቸውን እንዲጠብቁ የማድረግን ስራ fight የማድረግም አንደኛው ምንድን ነው ማለት ነው? የ millennium goal ኦች ናቸው ማለት ነው። ከስምንቱ ጎሎች ምንድን ነው ማለት ነው? ይሄ ስድስተኛው ነው ማለት ነው። ሰባተኛው ጋር ስንመጣ ምንድን ነው? Ensuring environmental sustainability፣ ማህበራዊ ደህንነቱ፣ ልማቱ ደህንነቱ የጠበቀ እንዲሆን ማድረግ ነው። ስለዚህ ማህበራዊ environmental sustainable ቅድም ስናወራ ነበረ። ምን ማረጋገጥ ነው? የማህበረሰባዊ sustainability ን environment ecosystem ኡን ማድረግ ነው ብለናል፣ መጠበቅ ብለናል። ስለዚህ ከ air pollution በተጨማሪም ከ air pollution ብቻ አይደለም፣ ከ water pollution ብዙ ጊዜ እነዚህ ይነሳሉ። ስለዚህ አካባቢን ንጹህ ማድረግ ጋር ተያይዞ ነገሮችን እዚህ ላይ ከዚህ ጋር ተያይዞ ያሉ point ኦች ናቸው። ከዛ ቀጥሎ የምንመለከተው develop global partnership and for development። ስለዚህ ምንድነው ለእድገት ምንድነው ከ global ዓለማት ማዕቀፍ ጋር ምን ማድረግ ነው? ተባብሮ partnership ፈጥሮ ተባብሮ የመስራትን። እነዚህ ስምንቱ ምኖች ናቸው ማለት ነው? Goals ብለን የምንጠራቸው ናቸው። የምን ጎሎች ናቸው? Millennium Development Goal ብለን የምንጠራቸው ከ2000 እስከ 2015 ማሟላት ያለበት ተብሎ ይሄም እየተሰራበት የነበረ ነው ማለት ነው። ለምንድን ነው የነበረ ያልኩት? ዛሬ ያለን 2017 ስለሆነ ያ ጊዜ ስላለፈ ማለት ነው። ነገር ግን አለፈበት ማለት already achieve አድርጓል ማለት ነው ወይ የሚባለውን ስንመጣ achieve ላያደርጉ ይችላሉ። Okay። ስለዚህ በተወሰነ መልኩ achieve ያደረጉበት ሊኖር ይችላል። ነገር ግን በጤና achieve ቢያደርጉ በትምህርት achieve ላያደርጉ ይችላሉ። Okay። ስለዚህ አይቻል። ስለዚህ እንደዚህ አይነት ነገሮች ስላሉ የተሟሉ አሉ፣ የቀነሱ የተሳካብላቸው አለ፣ ያልተሳካበት ሁኔታ አለ። ስለዚህ እሱ ደግሞ ቀጣይነት ያለ ነው። ይሄ ለምንድን ነው የሚሆነው? ችግሮችን በአንድ ጊዜ ማስወገድ አንችልም። ችግሮችን መቀነስ እንጂ ማስወገድ አይቻልም። ይሄ የሚታወቅ ነው። ስለዚህ ለዛ ነው የምላችሁ ማለት ነው። እና እነዚህ point ኦች እዚህ ጋር ምን እንዳንል እንዳረሳ። ሌላ የሚላቸው Millennium Development Goal ላይ ስመጣ provide የሚያደርገው ምንድን ነው? Focusing agenda progress was uneven ይለናል። አይቻል። ስለዚህ ምንድነው ይሄ progress ኡ ምንድነው? Unevenly ይለና lead to introduce of sustainable development of goal 2025 ይለናል። ስለዚህ ይሄ ኢትዮጵያ ላይ ሚሊኒየም ላይ ይሄንን ግብ ለማሟላት ያደረጉት ጥረት አለ ከ2000 እስከ 2015። ነገር ግን ቀድማ ብትጀምርም ኢትዮጵያ ምን ሆኗታል ማለት ነው? በዓለም አቀፍ UN ላስቀመጠው የ2015 እስከ 30 ድረስ ባለው ባስቀመጠው ጎል የዓለም አቀፋዊ sustainable development global sustainable development ላይ ምን ሆኗል ማለት ነው? Introduction ሆኖላታል ማለት ስለዚህ መግቢያ ሆኗል ማለት ስለዚህ ምንም አዲስ አልሆነባትም ነበር እንደማለት ነው። You see፣ ስለዚህ እዚህ ጋር ምንድን ነው? Lead to introduction to sustainable of development of goal ይለናል። ስለዚህ sustainable development goal UN ን የጀመረው ከየት ነው? ከ2015 እስከ ስንት ነበረ? 2030 ነበረ እና እነዚህ point ኦቹን እዚህ ጋር ምን ያደርጋል ማለት ነው? ያነሳልናል ማለት ነው። ሌላው እዚህ ጋር የምንመለከተው sustainable development of goal ስንል ከ15 30 ይሄ UN ያስቀመጠው ላይ ስንመጣ ወደ ስንት የሚጠጉ፣ ወደ 17 የሚጠጉ sustainable development goal ኦች አሉ። ከኛ ከ Millennium Sustainable Development Goal ስንመጣ ስምንት ነበሩ።
You see, ስለዚህ እዚህ ጋር ይላችኋል sustainable development goal is replacing, you see, replacing MD Millennium Development Goals in 2015, ensuring more inclusive and long term development strategy። አይ ስለዚህ በማን ውስጥ ተካቷል ማለት ነው? እነዚህ በ long term development strategy በዓለም አቀፍ ምን ብሏል ማለት ነው? ተካቷል ማለት ነው። ይህም ስንመጣ ምንድን ናቸው እነዚህ 17ቱን ስንመለከት ዓለም አቀፋዊ ምንድነው sustainable development goal የምንላቸው transformation our world ብለን የምናነሳው እዚህ ውስጥ ነው ያለው ማለት ነው። ዓለምን ምን ማድረግ ነው ማለት ነው? የመለወጥን sustainable development እንዲኖር የማድረግ የመጀመሪያው ጎል ምንድን ነው? No poverty፣ ድህነትን ምን ማድረግ እንዳይኖር ማድረግ ይቻላል አይቻልም? መቀነስ ይቻላል። Okay, ማድረግ አይቻልም። ስለዚህ zero hungry ራብን ዜሮ ማድረግ ይቻላል አይቻልም? You see, ይሄ ግን ከእቅድ አንጻር ስለሆነ ነው 100% ለማጥፋት የሚሞከረው፣ ግን ተጠጋግቶ ወደዛ የሚመጣበትን ሁኔታ ማድረግ ይቻላል። ይሄ ጎል ግባቸውን ያስቀመጡት ማለት ነው። ከዛ ሶስተኛው ላይ ስንመጣ ምንድነው? Good healthy well being። ስለዚህ በጥሩ በጤናና ራስ እንደመቻል ላይም ምን ያደርጋል ማለት ነው? ሶስተኛው ነው ማለት ነው። ራሳቸው እንዲችሉ የማድረግ ሁኔታ። ከዛ quality of education፣ gender inequality፣ clean water and sanitation፣ ንጹህ ውሃና ምን ንጹህ ውሃን የማግኘት እንደገና ደግሞ sanitation ይለናል። ስለዚህ ይሄ point አለ። Affordable clean energy፣ በተጨማሪም affordable በሆነ cost ኡ ምን በሆነ ተመጣጣኝ በሆነ መልኩ ማቅረብ ላይ፣ ከዛ በኋላ decent of works, economic growth ይለናል። እንደገና በተጨማሪም industrial industry, innovation of infrastructure, reduce inequality ቅድም ስናነሳቸው የነበረው እዚህ ይጠቃልላሉ ማለት sustainable city and community, responsibility consumption and production, climate action, climate change እንለውጥ እየተባለ ብዙ ጊዜ ይሰራል። Life of below waters, life of land, place of justice of strong institution, partnership to achieve of the goal ይላል። ስለዚህ እነዚህ ብለን የምንጠራቸው ዩኒየን ያስቀመጣቸው ዓለም አቀፋዊ sustainable development የሚባሉት 17 ጎሎች ብለን የምንጠራቸው 17 sustainable development goal ብለን የምንጠራቸው እነዚህ ናቸው እና እነዚህ point ኦችን በደንብ ማርጋችሁ መያዝ ይጠበቅባችኋል ማለት ነው። ሌላው እዚህ ጋር የምንመለከተው የ comparison እስኪ እናርግ ለበቀላሉ ለመያዝ እንዲያመቸን የማንን comparison Millennium Development Goal እና Sustainable Development Goal ከዓለም አቀፋዊ አንጻር ስንመለከት ምን ይመስላል የሚለው ስንመጣ in number goal ስንመጣ ያሉ ስትመለከቱ how many number of goal ያለው millennium goal የነበረ ከ2000 እስከ 2015 የነበረ ስንት ጎል ነበር? ስምንት ነበር። ግን ዓለም አቀፋዊ sustainable development goal ስንመጣ ወደ 17 እንዳደጉ አወቅን። ሌላው ሁለተኛው focus የሚያደርጉበት የትኛው ላይ ነው ስንመጣ Millennium Development Goal በጣም focus አድርጎ የሚሰራበት የት ላይ ነው? Basic human need፣ የ basic የሰው ፍላጎት የሚባሉት ላይ፣ healthy education እና poverty ድህነትን ቅነሳ የሚባሉት ላይ እነዚህ ላይ ነው focus ያደረገው። ነገር ግን ዓለም አቀፋዊ ላይ ስንመጣ ደግሞ comprehensive economy, social, environmental። ስለዚህ በኢኮኖሚ በ social ማህበረሰቡ እንደገና environmentally ምንድነው comprehensive የሆነ እድገት ለውጥ ላይ ነው ምን የሚያደርጉት ማለት ነው የሚሰሩት ማለት ነው። ከዛ scope ኡ ላይ እንምጣ። Scope ኡ ስንመጣ ምንድነው እስከ ድረስ ነው እነዚህ የሚሰሩት የሚለውን ነገር ስንመለከት focus ነው development country። እነዚህ ምንድነው Millennium Development Goal ብለን የምንጠራቸው ለታዳጊ ሀገራቶች ምን የሚያደርግ ነው focus ተደርጎ የሚሰራበት ነው ማለት ነው። እነዚህ ስምንቱ ብለን የምንጠራቸው ቅድም መንደርደሪያ ላይ ሳነሳላችሁ millennium goal የምላቸው ኢትዮጵያ እንደዛ ብታነሳም በአፍሪካን ደረጃ ወይንም እያደጉ ያሉ በሀገራት ሁላ ምን የሚያደረግ ነው ማለት focus ተደርጎ የሚሰራበት ነው። እስካሁን ድረስም ለውጥ ያን ያህል አርኪ አይደለም፣ እየተሰራበት ነው። ሌላው ወደዚህኛው point ስንመጣ universal ነው ይለናል። ይሄ ዓለም አቀፋዊ ነው ማለት ነው። Develop and developing country ይሄ ሁለቱንም አካታች ነው። እዚህ ጋ ያለው developing country እያደጉ ያሉ ሀገራት ነው። እዚህ ጋ ግን ያደጉትንም ሀገራት እያደጉ ያሉትንም ሀገራት በአጠቃላይ ጠቅልሎ የያዘ ነው። ሰባቱ ስምንቱ pillar ኦች ቤት ውስጥ sorry ስምንት ጎሎቹ ምን ላይ ስለተካተቱ 17ቱ ላይ ስለተካተቱ። ሌላው implementation ላይ ስንመጣ ይህንን action ወይንም እነዚህን ነገሮች ስምንቱን ጎሎች ሊያካሂዱ የሚችሉት እነማን ናቸው ስንል የሚመራው government ወይም መንግስት ነው ይሄንን የሚያደርገው። እዚኛው ላይ ስንመጣ ግን መንግስት አይደለም። እዚህ ጋር የዓለማት ምኖች ማለት ነው? መንግስታት የተመረጡ ምናሉ ዩኒየን ላይ የተመረጡ አካላቶች አሉ። እነሱ ናቸው በዓለም አቀፍ ደረጃ ምን የሚያደርጉት ማለት ነው? Lead የሚያደርጉት ማለት ወይም ወደ ትግበራ ስለዚህ inclusive government፣ private sector፣ civil society ላይ ስለዚህ ሁሉን የሚያካተተ ነው ማለት ነው። Government ብቻ አይደለም። በተጨማሪ private sector የግል ድርጅቶችም አሉ። በተጨማሪ civil society ዎች ብለን የምንጠራቸው የተለያዩ civil society ብለን የምንጠራቸው ማህበረሰቡን ምን የሚያደርጉ የሚያገለግሉ ምን ያለ ክፍያ ብዙ የሚያገለግሉ ስለዚህ እነዚህም ሁላ የሚያገለግሉት እዚህ ውስጥ ያሉት ማለት ነው። ስለዚህ comparison ስታደርጉ Millennium Development Goal እና Sustainable Development Goal የሚሉትን ከዓለም አቀፍ ሀገር አንጻር ስትወስዱት እነዚህን clearly መለየትና ማወቅ ያስፈልጋል ማለት ነው። Okay፣ ወደ ቀጣዩ ስንመጣ የምንመለከተው ምንድን ነው? አጀንዳ 2033 African Development Plan። ይሄ የ African Development Plan ላይ ስንመጣ በ2060 አጀንዳው ይሄ ማለት ምንድን ነው? 50 ዓመት ማለት ነው። ከስንት ነው የሚነሳው ማለት ነው? ከ2020 60 ነው የሚለን። ይሄ 50 ዓመት ነው ማለት ነው። ምንኑ development ኡ goal ኣቸው አፍሪካ ምን ያደረገችው ፕላን አቅዳ የምትንቀሳቀስበት አጀንዳ ማለት ነው። ይህም ለ50 ዓመት ነው የሚፈጀው ይላቸዋል። 15 years of development plan adopt by African Union። ይሄ በ African Union ምን ያደረገ ነው? የተጻፈ የተቀመጠ ነው። በተጨማሪም እዚህ ላይ ለ50 ዓመት ይሁን እዚህ ውስጥ በ50 ዓመት እንቅስቃሴ ውስጥ የሚያደርጉት ደግሞ በአጀንዳቸው ውስጥ ደግሞ የተቀመጡት ምንድን ነው? Seek to promote unity፣ unity ን ማጠናከር ላይ በጣም የሚሰራበት፣ እንደገና self determination ራስን በራስ የማስተዳደርን፣ economic growth ን ማሻሻል የኢኮኖሚ growth ላይ፣ በተጨማሪ social transformation ማህበራዊ ለውጥን በእነዚህ ላይ focus አድርገው ይሰራሉ። African unity ብለን የምንጠራው ማለት ስለዚህ ይሄ point ነው። ሌላው ምንድን ነው focus የሚያደርጉት ይሄ የአጀንዳ 2060 የሚባለው ምንድን ነው? Focusing industrialization, infrastructure, education, good government ይለናል። ስለዚህ ምንድን ነው industrialization ማስፋፋት፣ ኢንዱስትሪዎችን ማስፋፋት፣ እንደገና infrastructure ኦችን መማረግ ማጠናከር፣ መጨመር፣ መንገድ ልማት፣ መብራት፣ ትምህርት ቤቶችን ብዙ ነው መገንባቶች እነዚህን በተጨማሪ ምንድነው good government፣ ስለዚህ ጥሩ የሆነ government እንዲኖር lead እንዲኖር የማድረግ ስራ ላይ focus አድርገው ይህን 50 ዓመት እቅዳቸው ይሄን ልዝ ላይ መስራት ነው ማለት ነው። የመጨረሻው ምንድነው? Aim to make African dominant player in the global economy። በዓለም አቀፍ ኢኮኖሚ ሂደት ውስጥ እንቅስቃሴ ውስጥ ምንድነው አፍሪካ ጉልህ ሚና እንዲኖራት የማድረግ ነው ማለት ነው። እና እነዚህ ምኖች ናቸው ማለት ነው አጀንዳ 2063 ብለን የምንጠራው African Development Plan ብለን የምንጠራቸው እነዚህ ናቸው ማለት ነው። ስለዚህ እነዚህ point ኦች ሁልጊዜም የሚነሱ ናቸው። ሌላው የምንመለከተው ምንድን ነው? Ethiopian performance of in Millennium Development Goal ላይ እንደገና ደግሞ Sustainable Development Goal ላይ ስንመጣ የሚከተሉት እንመለከታለን ይላችኋል። Ethiopia integrated Millennium Development Goals into national policy አይቻል into national policy, achieve six out of eight goal ይለናል። አይቻል። ስለዚህ ከነዚህ ቅድም ስናወራ የነበራቸው ከስምንቱ ጎሎች ውስጥ ምኑን አሳክታለች እያለ ነው? ስምንቱን ስድስቱን አሳክታለች እያለ ነው። Out of what? Six out of eight goal። ስለዚህ እነዚህን አሳክታለች አሳድጋለች እያለ ነው። ከነሱ ውስጥም እዚህ ላይ ያሳደገችው ውስጥም ስንመለከት under Sustainable Development Ethiopia has focus on ምን ይላችኋል? Economic growth እዚጋ ምንድነው ስድስቱን አሟልታለች እያለ ነው። ቅድም ከስምንቱ ከተገለጹት ውስጥ ከተደረደሩት ውስጥ ስድስቱን አሟልታለች እያለ ነው። ከዛ under sustainable development ላይ ደግሞ ስንመጣ ይሄ ከኢትዮጵያ አንጻር performance ኧን ጥሩ ነው። አሁን ስታዩት ከስምንቱ ስድስቱን ካሟላች በትክክል ትክክል በጣም ምርጥ እድገት ላይ ነው እንዳለች ነው። ከዓለም አቀፋዊ አንጻር ደግሞ ስንመለከት ከ under sustainable development goal አንጻር ስንመጣ ደግሞ ኢትዮጵያ has focus on ምን ላይ focus እያደረገች ነው? እነዚህ ላይ focus አድርጋ እየሰራች ነው ማለት ነው። የመጀመሪያው ምንድን ነው? Economy growth። Economy growth through what? Agricultural and industrialization። ስለዚህ የኢንዱስትሪ ስራ ላይና agricultural ላይ እድገት ለማምጣት ምን እያደረገች ነው ማለት ነው? እየሰራች ነው። Focus አድርጋ እየሰራች ነው። ታውቃላችሁ ይህንንም። በተጨማሪም ምንድነው social development ነው። ማህበረሰባዊ ለውጥ ላይ ደግሞ ስንመጣ በምን በትምህርት፣ በ health care፣ በጤና፣ በትምህርትና gender equality ላይ ምን የ gender equality ብለን የምንጠራው የጾታ እኩልነት ብለን የምንጠራው ላይ እዚህ ላይም social development ላይም እየተሰራ ነው focus ተደርጎ። በተጨማሪም የመጨረሻው ምንድን ነው? Environmental sustainability ነው። ይሄ climate change ወይም climate resilient of green economy ተብሎ ላይ የሚጠራው ላይ focus አድርጋ እየሰራች እንደሆነ ታውቃላችሁ። Green አካባቢያችንን green እናርግ የሚል በየአመቱ ክረምት በገባ እንደዚህ አይነት ነገሮች የሚካሄዱበት ሁኔታ ስላለ እነዚህ ላይ focus አድርጋ እየሰራች እንደሆነ እዚህ ላይ ይነግረናል። ከዛ የሚላችኋል introducing of growth transformation of plan in 10 years of prosperity of plan 2030 ይለናል። ይሄ ምንድነው? የብልጽግና prosperity plan ብለን የምንጠራው የብልጽግና ምንድነው ፕላን ነው እያለ ነው። ስለዚህ የማን introduce ን ምን እያደረገ ነው? ያስተዋወቀ ነው። Growth and transformation እድገትና ለውጥን ፕላንን ያሳየ ነው። ስለዚህ ይሄ ምንድነው? በ10 ዓመቱ ውስጥ ያለ እቅድ ነው። ስለዚህ ይሄንን እየተከናወነ ነው። እስኪ ከ2030 ድረስ ስንደርስ ምን ለውጥ አለ የሚለውን እስኪ አብረን የምናየው ይሆናል ማለት ነው። ያለ ነው አሁን 2000 ስንት ነው? 17 ላይ ስለሆነ ማለት ነው። Okay፣ ቀጣዩ ምንድን ነው? እነዚህን sustainable development achieve ለማድረግ ምንድን ነው የሚያጋጥሙ challenge ኦች የሚባለውን ደግሞ እንመለከታለን። ይሄን እነዚህ challenge ኦችን በምን መውሰድ ትችላላችሁ መሰላችሁ? በአንድ ሀገር ወይ developed country በምንላቸው ወይም like ኢትዮጵያን መውሰድ ትችላላችሁ፣ ወይም በዓለም አቀፍ ደረጃ ስትወስዱ እነዚህ challenging of achieve sustainable development ብለን የምንጠራቸው ናቸው ማለት ነው። ማን የሚከተሉት ማለት ነው። የመጀመሪያው ምንድነው challenge የነበረው ምንድነው? Limit financial resource። ይሄ የሚታወቅ ነው for large scale of project አይታል። ስለዚህ በጣም limitation of financial resource የታዳጊ ሀገራት አይታችሁ ከሆነ የፋይናንስ እጥረት በጣም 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 አለ። ያንን የሚፈልጉትን ለማከናወን በጣም ያስቸግራል። ስለዚህ ለዛ ነው እዛ ላይ ይሄንን point ለአደጉትም ሀገራት ለሚያድጉ ሀገራትም ይሄ ትልቁ factor ነው ማለት ነው። ሌላው ምንድነው? Climate change threat። ይሄም climate change በጣም ከባድ ነው። አይታችሁ ከሆነ ምን እየተሰሩ ነው አሁን? የ air pollution በጣም እየጨመረ፣ ካርቦን ልቀቱ በጣም ከፍተኛ እየሆነ ስለሄደ፣ ሙቀትም እየጨመረ ስለሆነ ይሄንን ለመቀነስ ብዙ እየተካሄደበት ነው። ለምሳሌ ምንድነው መኪናዎች በኤሌክትሪክ የሚሰሩ እንዲሆኑ እየተደረገ ነው። ስለዚህ እንደዚህ አይነት ነገሮች ምንድነው ከ climate change ለውጥ ጋር ትልቅ አስተዋጽኦ ያደርጋሉ። ስለዚህ climate change threats affect agriculture and water resource አዩ። ስለዚህ water resource ም agriculture ኡንም ምን ያደርገዋል ማለት ነው? Affect ያደርጋል። ይሄ ሁለተኛው በዓለም አቀፋዊ challenge ብለን የምንጠራው sustainable development ላይ ነው። ሶስተኛው ስንመጣ high population growth ነው። ይሄ የዓለም አቀፍ ላይ ስትመጡ የ population እድገት በጣም ከፍተኛ መሆን ነው። ምን ማለት ነው? የወሊድ ይሄ ምን ማለት ነው? የወሊድ ቁጥር ጨምሯል ማለት ነው፣ ከሞት ማለት ነው። ይሄ ምን ያደርጋል ማለት ነው? በዓለም ደረጃ የህዝብ ብዛት እድገት አለው። ስለዚህ ይሄ ደግሞ የዕለት ዕለት የምንጠቀምበት basic need የሚሉትን ለማሟላት በጣም ያስቸግራል። ለምን? ለሁሉም ማህበረሰብ ለማዳረስ ማለት ነው። ስለዚህ ያዩት challenge መሆኑን sustainable እንዳይሆን የሚያደርጉት እነዚህ ነው። ስለዚህ lead to increasing demand for service አዩት። ለምንድን ነው ፍላጎት ምን ያደርጋል? በዛው ልክ service demand of service ምን ያደርጋል? እየጨመረ ስለሚሄድ ይሄኛው በጣም ትልቁ challenge ብለን የምንጠራው ነው ማለት ነው። ሌላው ምንድነው? Political instability ምንም ጥያቄ የለው። Still now በሀገራችንም ደረጃ ያለውን ብትመለከቱ political instability የሀገሪቷን ኢኮኖሚ በጣም ድቅቅ አድርጎ ወደታች እንድትወርድ የሚያደርጋት ነው። ስለዚህ የማህበረሰቡ ኑሮ በተጨማሪም የሀገሪቷን እንትን ህልውና ውስጥ የሚጥል ሁኔታ እንደሆነ ይታወቃል። ስለዚህ ይሄም political instability በጣም ትልቁ ትልቁ ይሄ በታዳጊ ሀገራት in Africa ብገልጹት በጣም ከባድ ከባድ የሆነ ነው። ስለዚህ political instability አንደኛው ነው። Political instability በተጨማሪም governance challenge የ government ኡ challenge ኦች ናቸው ማለት ነው። በተጨማሪ መጨረሻ ላይ ምን ያነሳቸዋል? Global economic shift። ስለዚህ ዓለም አቀፋዊ ኢኮኖሚ እድገቱ ምን ማለት shift ማድረግ ማለት። ስለዚህ ይሄ impact trade and investment። ስለዚህ ይሄ global economy shift ማድረግ ምንድን ነው? አንዱ ጋር አንዱ ሀገር ጋር ምን ቢሆን ማለት ነው ኢኮኖሚው እንትን ቢል ወይ በጦርነት በተለያዩ ነገሮች ሌላው ላይ effect አለው አይደለ? ስለዚህ global economic shift ኡ ጦርነት በተነሳ ቁጥር ምን ይሆናል ማለት ነው? እንደዚህ አይነቱ trade ላይ ኢንቨስትመንትም ላይ ትልቅ challenge አለው እና እነዚህ ምንድነው major challenges of sustainable development ብለን የምንጠራቸው እነዚህ ነው። እነዚህ point ኦች በጣም ልቅም አድርጋችሁ መያዝ ያስፈልጋል ማለት ነው። ከዛ የምንመለከተው ምንድነው? What is the solution of the challenge of sustainable development goal ይለናል። ስለዚህ እነዛን ከላይ ስናነሳቸው የነበረዎችን ምንድን ነው solution ኣቸውን የሚለውን ነገር እናንሳ ብዬ ነው። መጽሐፋችን ላይ ላይኖር ይችላል። እኔ ግን ምንድን ነው ያስቀምጡልን? እነዛ ከተደረደሩ ምንድን ነው solution ኑ የሚለውን ነገር ማወቅም የበለጠ ጠንከር ያለ በደንብ አድርገን የመያዝ እንትናችንም ከፍ ያደርግልናል። እዚህ ጋር የሚላችኋል solution of recommend እነዚህን ቅድም ስልላችሁ challenge ኦች የነበሩትን ያሉትን ለመቀነስ ያደጉ ሀገራትም እያደጉ ያሉትም ሀገራት ምንድን ነው ማድረግ ያለባቸው ነው የሚለውን ስመጣ የሚከተሉትን ይሆናል ማለት ነው። የመጀመሪያው ምንድን ነው? Strength of local industry አይሻል። ስለዚህ nationally ያሉትን የኢንዱስትሪ እንትኖችን ምን ማድረግ ማለት ነው? ምን ማድረግ ነው? በራሳቸው እንዲቆሙ የማድረግ ሁኔታ ያስፈልጋል። ይሄን ካደረገን ምን ይሆናል ማለት ነው? Sustainable development እንዲመጣ ያደርጋል። ምን ይላችኋል? Strength local industry to reduce dependency of import። ይሄ ነው በጣም ትልቁ ትልቁ። አሁን ለምሳሌ በሀገራችን ሁኔታ ብትሄዱ አብዛኛውን import ነው፣ ኤክስፖርት የምናደርገው የተወሰነ ጥቂት ነው። ስለዚህ ይሄ ምንድን ነው ማለት ነው? የሀገሪቱን sustainable development ምን ያደርጋል ማለት ነው? የሚያቀጭጭ ነው ማለት ነው። የሚያቀጭጭ ነው። ስለዚህ ይሄ strength of local industry መኖር በጣም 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 ወሳኝ ነው ማለት ነው። ወደ ሁለተኛው point ስንመጣ expanding of renewable energy project፣ ይሄ ታዳሽ የተፈጥሮ ኃይል ብለን የምንጠራው ፕሮጀክቶች ምን ማድረግ ማስፋፋት። ስለዚህ እነዚህንም ካስፋፋናቸው ምን የመሆን ባህሪ ያለ ማለት ነው? የመጠቀም ሁኔታ ለምሳሌ ቆሻሻዎችን ነገር recycle አድርጎ renew አድርጎ ለተለያየ product የመቀየር፣ ለልብስ በተለያዩ ነገሮች አይታችሁ ከሆነ ውጪ እንደዚህ አይነት ነገሮች ይደረጋሉ። እነዚህ ማድረግ ምን ያደርጋል ማለት ነው? ይሄን ቀጣይነት እንዲኖረው ያደርጋል። ስለዚህ to ensure what? Sustainable power of supply ይሳል። ስለዚህ በፈለጋችሁ መልኩ እንደሚሰራበት ወይም እንደሚከናወንበት ክንውን ምን ያደርጋል ማለት ነው? ይለያያል። Renewable የምንለው ይለያያል አይደል? ስለዚህ እነዚህን point ኦች እዚህ ጋር እና ይሄንን ምን ማድረግ አለብን ማለት ነው? ይሄንን በደንብ አድርገን ማሻሻል አለብን ማለት ነው። ሌላው ምንድነው? Improve education vocational training። ይሄ በጣም ወሳኝ ነው። ትምህርትን መማረግ ትምህርትን ጥራት መኖር ምንድነው አገሪቷ ላይ ያሉትን እንትኖች ለውጥ የማምጣት እንትኑ በጣም ከፍተኛ ነው። በዓለም አቀፍ ደረጃ አይታችሁ ከሆነ ትምህርት education quality በጣም ምን ተደርጎ focus ተደርጎ የሚሰራበት ነው። ለምን? ማህበረሰቡ አደገ፣ ተማረ፣ ተለወጠ ማለት ብዙ innovation ኖች ቴክኖሎጂዎችን የመስራት እንትኑ በዛም እያደገ ስለሚሄድ ነው። በተጨማሪም education vocational training ይለናል። ስለዚህ እነዚህ ምኖች ና TVET ላይ ያሉትን training ኦቹን ምን ማድረግ ነው? ማሳደግ ነው። ስለዚህ ምን ለማድረግ develop skill power workforce አዩ። ስለዚህ የ workforce ኦችን skill ኦችን ምን ለማድረግ ነው? ለማሳደግ ማለት። ስለዚህ የተማሩ ዜጋዎች፣ ብቁ የሆኑ ዜጋዎችን ለማድረስ ምን መሆን አለበት? የትምህርቱን education እና vocational training ኡን ምን ማድረግ አለበት ማለት ነው? ማሳደግ ያስፈልጋል ማለት ነው። የመጨረሻው ምንድን ነው? Enhance partnership, okay። ምንን ማሳደግ? Partnership፣ global partnership ኣችንን ወይንም ዝምድናችንን አብሮ የመስራት እንትናችንን ምን ማድረግ አለብን? ማሳደግ አለብን። ያን ካሳደግን ምን ይሆናል ማለት ነው? በጣም sustainable አድርጎ አብሮ የማደግን ሁኔታ ያመጣል። ስለዚህ ለዛ ነው enhancing partnership with international organization, private sector። አይ ስለዚህ international organization በተጨማሪ private የግል ሴክተሮች ጋር አብሮ ተባብሮ በአንድ ላይ መስራት ይሄ ለ sustainable development goal በጣም ትልቅ አስተዋጽኦ ያደርጋልና እነዚህ solution ኖች ናቸው። እነዚህን በደንብ አድርጋችሁ መያዝ ያስፈልጋል ማለት ነው። Okay፣ የዛሬ ትምህርታችን እንግዲህ ይሄን ይመስል ነበረ። ጥሩ ትምህርት፣ ጥሩ መረጃ እንዳገኛችሁ ተስፋ አደርጋለሁ። Subscribe፣ comment ማድረጋችሁን አትዘንጉ እያልን በሚቀጥለው የዚህን chapter 5 የመጨረሻው ቪዲዮ ይዘን እንመጣለን። በሚቀጥለው እስከምንገናኝ ሰላማችሁ ብዝት ይበልልኛል። ለዛሬ ቻውና bye bye።